ይስጥልኝ። የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁን ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። ዋና ዋናዎቹን በቅድሚያ፣ የፋኖ ኃይሎች በአንድነታቸው ጉዳይ ላይ ሌላ መግለጫ አውጥቷል። ብሔራዊ ኃይል በሚሉት አደረጃጀት ውስጥ ተፈጥሮ የነበረው ልዩነት መፈታቱን የሚገልጽ ቀዳሚው መረጃችን ነው። ኢትዮጵያን የቀይ ባህር በቅርቡ እናደርጋለን የሚሉ የብልጽግናው መንግስትና የወታደራዊ አዛዦች ማብራሪያዎች ቀጥሏል። የገንዘብ ሚኒስቴር ቀይ ባህርን ለማስመለስ አምርረን እየሰራን ነው፣ የቀይ ባህር ባለቤትነታችን መመለስ ያለበት ነው ሲልም አሳውቋል። ታደምጡታላችሁ። በትግራይ ክልል ብሔራዊ ጉባኤ ይካሄድ የሚል ጥያቄ ቀርቧል። ከሰሞኑ ጀነራል ታደሰ ወረደ በክልሉ ችግር ላይ የሚመክር ጉባኤ እየተደረገ መሆኑን አንስተው ሁሉም አካላት እንዲሳተፉ ጠይቀው ነበር። ፓርቲው ደግሞ ህወሓት ላይ ባነጣጠረው መግለጫው ከአማራ ኃይሎች ጋር ተገናኙ የሚለውን እንደ ክስ አቅርቧል። በዝርዝር እንመለከተዋለን። ጠቅላይ ሚኒስትሩ ከ50% በላይ አድጓል ሲሉ ባሳለፍነው ሰኞ የተናገሩትን ጉዳይ የንግድ ባንኩ ፕሬዝደንት አነስተኛ ነው ብለውታል። ጠቅላይ ሚኒስትሩና የባንኩ ፕሬዝደንት የተራራቀ መረጃን ያጋሩት በ24 ሰዓት ልዩነት ውስጥ ነው። ሌላኛው መረጃችን ነው። በኦሮሚያ ክልል የሚፈጸሙ እገታዎች እንደቀጠሉ ናቸው። መንፈሳዊ ጉዞ ላይ የነበሩ መንገደኞች ታግተው መወሰዳቸውም ተነግሯል። ትሰሙታላችሁም። ሩሲያ የአውሮፓ ህብረት ፕሬዝደንትን የያዘ አውሮፕላን ላይ ፈጸመችው የተባለው ተግባር እያነጋገረ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የፋኖ ኃይሎች በአንድነታቸው ጉዳይ ላይ ሌላ መግለጫ አውጥቷል። ብሔራዊ ኃይል የሚሉት አደረጃጀት ውስጥ ተፈጥሮ የነበረው ልዩነት መፈታቱን የሚገልጽ፣ በአማራ ክልል የሚንቀሳቀሱት የፋኖ ኃይሎች አደረጃጀቶች ያለ አንድነት ከ2 ዓመት ለተሻገረ ጊዜ መቆየት የሚታገሉለትን ዓላማ ለማስፈጸም እንዳይችሉ ከማድረግ ባሻገርም እንታገልለታለን የሚሉትን ህዝብ ቀውስ በማራዘም ለአገዛዙ እንደ መልካም አጋጣሚ የተወሰደ ሆኗል። የድርድር ሙከራዎችን የማድረግ ፍላጎት ያላቸው አካላት ጭምር ይህ እንቅፋት እንደሆነ ሲገልጹም ቆይተዋል። የፋኖ አመራሩ ዘመነ ካሴ በቅርቡ ያሰራጩት መልእክት ደግሞም እያደረጉት ያለው ትግል አንድ ይሆናል የሚል ነበርም። በክልሉ እየተከናወነ ባለው የትጥቅ ትግል በአመራርነት የሚታወቁት እንደ እስክንድር ነጋ፣ ሀብቴ ወልዴም፣ ፋንታሁን ሟባው፣ አስረስ ማረ፣ መከታው ምሬ ወዳጆና ሌሎችንም በመዘርዘር በፍጥነት ወደ አንድነት መምጣት አለብን ሲሉ መግለጻቸውም ይታወሳል። ከፋኖ አመራሮች አንዱ የሆኑት ሌላኛው እስክንድር ነጋም ከቀናት በፊት ይህ ልዩነት ላገዛዙና ለሌሎችም ጸረ አማራ ኃይሎች መልካም እድል ፈጥሯል የሚለውን አምነው በቀጣዩ ዓመት የአደረጃጀት አንድነትን ማምጣት እቅዳቸው እንደሆነ ሲናገሩት ሰምተው ነበር። ከዚህ የአደረጃጀት አንድነት ጋር በተያያዘ በፋኖ ኃይሎችና ደጋፊዎቻቸው ዘንድ እንደ አንድ መልካም እርምጃ የተወሰደው ባለፈው ግንቦት ወር መጀመሪያ ተደረሰ የተባለው ስምምነት ነው። ያ ስምምነት በምዕራብ ጎንደር ቋራም፣ ከሰሜን ሸዋ ጎጃም፣ ጎንደርና ወሎ ቀጠና የተውጣጡ የፋኖ አመራሮች በተገኙበት የተፈጸመ እንደነበርም አይዘነጋም። ይሁን እንጂ ያ የአደረጃጀት አንድነት ጅማሮ በተለይም በጎጃም ቀጠና ከሚንቀሳቀሱ የፋኖ ኃይሎች ጋር መጠነኛ ልዩነት ተፈጥሮበት መቆየቱን ይገልጻል። ዛሬ የፋኖ ኃይሎች ያሰራጩት መግለጫ አሁን ያን ልዩነት በመፍታት አራቱም ቀጠናዎች የደረሱበትን ስምምነት የሚያድስ ሁነት ላይ ስለመድረሳቸው አክሏል። በግንቦት ወር መጀመሪያ በጎንደር ቋራ የተደረገው የብሔራዊ ኃይሉ መስራች ስብሰባም 13 አባላት ያሉት ማዕከላዊ አመራር የተመረጠበት ስለመሆኑ መግለጻቸው አይዘነጋም። የገንዘብ ሚኒስቴር ቀይ ባህርን ለማስመለስ አምርረን እየሰራን ነው አለም። የቀይ ባህር ባለቤትነታችን መመለስ ያለበት ነው ሲልም አሳውቋል። የብልጽግናው ባለስልጣናት ኃይልን ተጠቅመን መስዋዕትነትም ከፍለን ቢሆን የቀይ ባህር ባለቤት መሆናችን የማይቀር ነው በሚል የሚያደርጉት ንግግር እንደቀጠለ ነው። ከስልጣናቸው የተሰናበቱት የብልጽግናው መንግስት ቃል አቀባይ ለገሰ ቱሉ የቀይ ባህር ጉዟችን ከግማሽ መንገድ በላይ ተራምዷል በሚል ንግግር ያደረጉት በቅርቡ ነው። የመከላከያ ሰራዊቱም የትኛውን መስዋዕትነት ከፍለን የቀይ ባህር ባለቤትነታችንን እናረጋግጣለን፣ የታሪክ ትስስር ስላለን መመለስ አለበት በሚል ከሰሞኑ በብርጋዴር ጀኔራል ተሾመ ገመቹ በኩል መግለጹ አይዘነጋም።
ከዚህ ባህር ጋራ የታሪክ ትስስር አለን። ይሄ ባህር እኛ ጋር ነበረ። ይሄ ባህር አሰብ ነው የነበረው። አሰብ ደግሞ እንደምታውቁት ራስ ገዝ ነው የነበረው። Survival interest ኣችን ሆኗል። አሁን ባለበት ሁኔታ Became our survival interest። ዝም ብሎ እንደው ለ pride ሳይሆን፣ እንደው ባህር በር ማግኘት አለብን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ማንኛውንም አይነት ዋጋ የምትከፍልለት ስራ ማነው አይነት ብሔራዊ ፍላጎት ነው።
ይህ የወታደራዊ አዛዡ ንግግር በተደመጠ በ2 ቀናት ልዩነት የተሰማው የብልጽግናው ፕሬዝደንት አብይ አህመድ ንግግር ደግሞ ቀነ ቀጠሮ ጭምር ያለበት ሆኖ ቀርቧል። የቀይ ባህር ከኢትዮጵያ ጋር ለ30 ዓመታት አብሮ እንደነበር አንስተው ነገ እናስመልሰዋለን፣ ኢትዮጵያ ያጣችውን ታስመልሳለች ነበር ያሉት።
ቀይ ባህር እኮ 30 ዓመት ነበር እኛ እጅ። ቀይ ባህር የዛሬ 30 ዓመት ነው። የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገ ይታረማል። ብዙ ከባድ ይሄ የሺህ ዓመት ነው።
ግን የሺህ ዓመት
የተሻለች ሀገር ያጣችውን መልሳ ቁጭቷን አስተካክላ ጸንታ የምትቆም ሀገር ለልጆቻችን ለማስረከብ በጋራ እንስራ።
ከነዚህ ንግግሮች ቀጥሎ የሀገሪቱ የገንዘብ ሚኒስቴር በሰሜን ኢትዮጵያ ጦርነት ብቻ 30 ቢሊዮን ዶላር ወደመ ያለው የገንዘብ ሚኒስቴር የባህሩ ጉዳይም መመለስ አለበት ሲል ተደምጧል። የገንዘብ ሚኒስትር ደኤታው ኢዮብ ተካልኝ ለሸገር ሬዲዮ በሰጡት ማብራሪያም ግድቡን ለማስመለስ አምርረን እየሰራን ነው ብለዋል።
በተለይ ባለፉት 30 ዓመታት እንደዚህ የቀይ ባህር አጀንዳ ማንሳት እንደ ሀፍረት የሚታይበት፣ አሁን ይህ አጀንዳ ተቀይሯል። በመሽኮርመም የምንተው ነገር አይደለም። ይሄ የኢትዮጵያ ጥያቄ ነው፣ መመለስ ያለበት ነው። እንዲመለስ ደግሞ aggressively እየሰራን ነው።
ሚኒስትር ዴኤታው እንዴት እንደሚመለስ ባያብራሩትም ይህንን የማይቀበሉ ኃይሎች ይኖራሉ፣ ለዛ መዘጋጀት አለብን ካሉ በኋላ ቀይ ባህርን ለማስመለስ የሚያስችል ዝግጅት ተደርጓል ሲሉም ጠቅሰዋል።
ብሔራዊ ጥቅማችን ላይ በተቃርኖ የሚቆሙ አካላት አሉ የሚለውን ለይቶ ለዛም መዘጋጀት ደግሞ በጣም important ነው። ዲፕሎማሲውን፣ ኢኮኖሚውን፣ ፖለቲካውን መምራት ይፈልጋል። በዚህ ደረጃ በደንብ የተደራጀ እይታ፣ ዝግጅት እንዳለ ግን በጣም እርግጠኝነት አነሳለህ እችላለሁ።
ጠቅላይ ሚኒስትሩ ከ50% በላይ አድጓል ሲሉ ባለፈው ሰኞ የተናገሩትን ጉዳይ የንግድ ባንኩ ፕሬዝደንት አነስተኛ ነው አሉት። ጠቅላይ ሚኒስትሩና የባንኩ ፕሬዝደንት የተራራቀ መረጃ ያጋሩት በ24 ሰዓት ልዩነት ውስጥ ነው። የብልጽግናው መንግስት በሀገር ውስጥ በሚያካሄደው ጦርነት ቤተሰቦቹ ለሞትና ለኑሮ ውድነት የዳረገበትን የኢትዮጵያን ዲያስፖራም ወደ ሀገር ቤት የሚልከውን ገንዘብ በባንክ በኩል መላክ እያቆመ ስለመሆኑ ራሱ መንግስትም ሲናገር ከርሟል። የኢትዮጵያ ንግድ ባንክ ከውጭ ከሚላከው ገንዘቡ 78% በህገወጥ መንገድ የሚተላለፍ መሆኑን በጥናት ደርሼበታለሁም ብሏል። የሀገሪቱ ተቋማት ያላቸው እውነት ይህ ቢሆንም ጠቅላይ ሚኒስትሩና ዳንኤል ክብረት በመንግስት የመገናኛ ብዙሃን ባሰራጩት መልእክት ግን የኢትዮጵያ ዲያስፖራዎች የሚልኩት ገንዘብ መጠንናም ወደ ሀገር ቤት የሚመለሱ ሰዎች ቁጥር ከ50% በላይ አድጓል ብለዋል።
በነገራችን ላይ ዳኒ፣ አምና 2024 እና ዘንድሮ የሐምሌና ነሐሴ data የዲያስፖራ inflow፣ የውጩን አለ የኛ ዲያስፖራዎች inflow ከ50% በላይ እኮ አድጓል። የአምናው data ና የአቻምናው data ና የዘንድሮ data የአንድ ሀገር data አይመስልም። በከፍተኛ ቁጥር አድጓል።
ጠቅላይ ሚኒስትሩ እንዲህ ያለ ንግግር ተናግረው 24 ሰዓት ባልሞላ ጊዜ ውስጥ ወደ ኢትዮጵያ ቴሌቪዥን የቀረቡት የንግድ ባንኩ ፕሬዚደንት አቤ ሳኖ በውጭ የሚኖሩ ኢትዮጵያውያን ወደ ሀገር ቤት በባንክ በኩል የሚልኩት ገንዘብ ማሽቆልቆሉን አምኗል። በውጭ ከሚኖሩ ኢትዮጵያውያን እስከ 30 ቢሊዮን ብር ድረስ ህጋዊ ሐዋላን ተጠቅመው ገንዘብ ወደ ኢትዮጵያ የመላክ አቅም አላቸው የሚሉት አቶ አቤም በተጠናቀቀው የበጀት ዓመት ግን 6.9 ቢሊዮን ብር ብቻ በሐዋላ ወደ ኢትዮጵያ መላኩን ገልጿል። ምንም እንኳን ይህንን አሃዝ ወደ ዶላር ቀይረው ባይናገሩትም ወደ ኢትዮጵያ በመሰል መንገድ የተላከው ገንዘብ በውጭ ምንዛሬ ሲሰላ 41 ሚሊዮን ዶላር ገደማ አካባቢ የሚሆን ብቻ ነው። የገንዘብ ሚኒስቴር በተያዘው በጀት ዓመት በውጭ ከሚኖሩ ኢትዮጵያውያን 7 ቢሊዮን ዶላር በሐዋላ ይላካል ብሎ አቅዶ የነበረ ቢሆንም የተላከው ግን 51 ሚሊዮን ዶላር ወይንም ወደ 7 ቢሊዮን ብር ብቻ መሆኑን አቤ ሳኖን ዋቢ አድርጎ የኢትዮጵያ ቴሌቪዥን ይህ በምስሉ ላይ የሚታየውን ዘገባ አስተላልፏል። የብሔራዊ ባንክ ገዢው ማሞ ምህረቱ ከሳምንት በፊት በሰጡት መግለጫ በተባበሩት አረብ ኤሚሬቶች የተቀመጡና ገንዘብ ወደ ኢትዮጵያ የሚልኩ ህገወጥ ላኪዎች አሉ ማለታቸውም አይዘነጋም።
የኢትዮጵያ የፋይናንስ ስርዓት ታማኝነትን ሆነ ብሎ ለመሸርሸር እና የገበያ ዋጋን ለማዛባት በማለም መቀመጫቸውን ውጭ ሀገር ያደረጉ ሌሎች ህገወጥ የገንዘብ አስተላላፊዎች የሚወስደውን ተጨማሪ እርምጃዎች አሁንም ይቀጥላል። በተለይ በዱባይ፣ ዩናይትድ አረብ ኤሚሬትስ ከገበያ ሁኔታ ያፈነገጠ የትይዩ ገበያውን የሚያስፋፉ ህገወጥ ድርጊቶች እንዳሉ በውል ስለተረዳን ይህን ተከታትለን ጠንካራ እርምጃዎችን እንወስዳለን።
ማሞ ይህንን ዛቻ ከተናገሩናም በህገወጥ ዶላር አቀባባይነት እንደ ሶማሌ ክልል ትምህርት ቢሮ ያሉ መንግስታዊ ተቋማትን ጭምር የባንክ አካውንታቸውን እንዲታገድ ካደረጉ በኋላ የንግድ ባንኩ ፕሬዚደንት ወደ ተባበሩት አረብ ኤሚሬቶች ተልኳል። ይህንኑ ህገወጥ የተባለውን የገንዘብ ዝውውርን አጀንዳ በማድረግም በተባበሩት አረብ ኤሚሬቶች ከሚገኙ የዲያስፖራ አባላት ጋር ውይይት ያደረጉት አቤ ሳኖም በኤሚሬቶች የሚገኙ ህገወጥ የገንዘብ አስተላላፊዎች ዋነኛ ተዋናይ ናቸው ብለዋል። ህገወጥ ነው ያሉትን ተግባር ለመከላከል ዜጎች በህጋዊ መንገድ ገንዘባቸውን ይላኩ እያሉ ሲያባብሉ እንደነበርም ተሰምቷል። ዲያስፖራዎች በአገዛዙ ላይ ከሚያሳዩቸው ተቃውሞዎች መካከል በባንክ በኩል ገንዘብ አለመላክ አንዱ ሲሆን፣ ምንም እንኳን በአንዳንድ ጦረኛ ዲያስፖራዎች አስተባባሪነት በ2011 እና 2013 በውጭ ያሉ ኢትዮጵያን የሚልኩት ገንዘብ ከፍተኛ የተባለ አሃዝ የተመዘገበበት ቢሆንም፣ አሁን ግን ራሳቸው የባንኩ ፕሬዚደንትም እንዳመኑት 51 ሚሊዮን ዶላር ወይም 6.9 ቢሊዮን ብር አካባቢ ብቻ ሆኗል። ይህ አሃዝ ይፋ የተደረገው ደግሞ ጠቅላይ ሚኒስትሩ በከፍተኛ መጠን አድጓል የሚል ንግግር ባስተላለፉ በ24 ሰዓታት ልዩነት ውስጥ ነው። በትግራይ ብሔራዊ ጉባኤ ይካሄድ የሚል ጥያቄ ቀርቧል። ከሰሞኑ ጀነራል ታደሰ ወረደ በክልሉ ችግር ላይ የሚመክር ጉባኤ እየተደረገ መሆኑን አንስተው ሁሉም አካላት እንዲሳተፉ ጠይቀው ነበርም። አረና ደግሞ ህወሓት ላይ ባነጣጠረው መግለጫው ከአማራ ኃይሎች ጋር ተገናኘ የሚለውን እንደ ክስ አቅርቧል። በትግራይ ክልል የሚንቀሳቀሱ ፓርቲዎች በአቶ ጌታቸው ረዳም ይሁን በጀነራል ታደሰ ወረደ የተመራውን የጊዜያዊ አስተዳደሩን በመተቸት የሚያወጧቸው መግለጫዎችን ቀጥሏል። በትግራይ ያለው ጊዜያዊ አስተዳደር ሙሉ በሙሉ ተቀባይነት በማጣቱ በአዲስ ሊተካ ይገባል ሲል ተቃዋሚው አረና ትግራይ ጥሪ አቅርቧል። ወቅታዊ የትግራይ የኢትዮጵያና ቀጠናዊ ሁኔታዎችን የዳሰሰ ስብሰባ ካደረገ በኋላ መግለጫ እንዳወጣ የገለጸው ፓርቲው ከጦርነቱ በኋላ በትግራይ የተቋቋሙ ጊዜያዊ አስተዳደሮች ሁሉንም የፖለቲካ ኃይሎችን ባገለለ መልኩም በህወሓት ብቻ የተመሰረቱ ናቸው ይልና ቅቡልነት ማጣታቸውና መውደቃቸውን እንደገመገመ ያብራራል። ከ4 ኪሎ አካባቢ ተደጋግሞ ሲነገር የሚሰማውን ውንጀላ ከኤርትራና አማራ ኃይሎች ጋር ግንኙነቶች ተፈጥሯል የሚለውን ጉዳይ አንስቶ ህወሓት ከሻዕቢያና የአማራ ታጣቂዎች ጋር ግንኙነት እያደረገ ነው ብሏል። ከዚህ ጥፋት ሊያስከትል የሚችል ግንኙነትም ራሱን እንዲያገል ጠይቃለሁ ሲል አክሏል። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤልን ጨምሮ የእንዲህ ያለውን ግንኙነት ውንጀላ ውድቅ የሚያደርጉ፣ ይልቁንስ በተለይም በኤርትራ ድንበር አካባቢ በተከታታይ የታዩ እንቅስቃሴዎች የሁለቱ ህዝቦች የህዝብ ለህዝብ ግንኙነት ስለመሆናቸውናም በአማራም ይሁን በአፋር ክልል አካባቢዎች ላይም እነዚህ የህዝብ ለህዝብ ግንኙነቶች እንደሚቀጥሉ የሚገልጹ ምላሾች መሰጠታቸው የሚታወስ ነው። የአረና ትግራይ ሊቀመንበሩ አቶ አምዶም ገብረስላሴ ግን በትግራይ አዲስ አቃፊና አሳታፊ የሽግግር መንግስት በአስቸኳይ መመስረት አለበት ባይ ናቸው። ከዚህ በተጨማሪም በትግራይ ኃይሎች መካከል የተፈጠረው መከፋፈል ወደ እርስ በርስ ግጭት እንዳያመራ ስጋት መኖሩን ምልክቶችም እየተስተዋለ ስለመሆኑ አመላክተዋል። ከህወሓት ጋር የወገኑ ወታደራዊ መሪዎች በሚል መደብ ያወጣው ፓርቲው እነዚህን አካላት ትጥቃቸውን ፈተው ወደ ፖለቲካዊ እንቅስቃሴ ይግቡ፣ ያ ካልሆነ ግን ትግራይ ወደ ከፋ ሁኔታ ይመራታልም ብሏል። ከተፈናቃዮች ጋር በተገናኘም ህወሓት በትግራይ ክልል የተለያዩ መጠለያዎች የሚገኙ ተፈናቃዮች ወደ ቀያቸው እንዳይመለሱ እንቅፋት ሆኗል በሚል የወነጀልና የፌደራል መንግስቱን በወቀሰበት መግለጫው እግሩን እየጎተተ ነው ብሏል። ከአረና በተጨማሪ በወቅታዊ የክልሉ ሁኔታ ላይ መግለጫውን ያሰራጨው ተቃዋሚ ፓርቲ ሳልሳይ ወያነ ደግሞም ትግራይ ያለው አደገኛ ሁኔታን ለመቀየር ብሔራዊ ጉባኤ ይጠራ ብሏል። ጄኔራል ታደሰ ወረደ በቅርቡ በመቀለ የመክፈቻ መርሃ ግብሮ የተከናወነውን ጉባኤ ዋቢ አድርገው ሁሉም ይሳተፍበት የሚል ጥሪ አክሱም ላይ ሲያስተላልፉ ተሰምተው ነበር። በኦሮሚያ ክልል የሚፈጸሙ እገታዎች እንደቀጠሉ ናቸው። መንፈሳዊ ጉዞ ላይ የነበሩ መንገደኞች ታግተው መወሰዳቸውም ተነግሯል። በኦሮሚያ ክልል ሰሜን ሸዋ ዞን በደብረ ሊባኖስ ገዳም መንፈሳዊውን የአቡነ ተክለ ሃይማኖትን የረፍት በዓል አክብረው ወደ አዲስ አበባ ሲመለሱ የነበሩ ከ30 በላይ ተጓዦች ታግተው ወዳልታወቀ ስፍራ ተወስዷል። ወደ ገዳሙ ተጉዞ የነበሩ መንፈሳዊ ተጓዦች በሱሉልታ ወረዳም ከዱበር ከተማ አቅራቢያ ከ3 ቀናት በፊት ነው 10 ሰዓት ገደማ አካባቢም ታግተው መወሰዳቸውን ዋዜማ የዘገበው። እገታው የተፈጸመው የብልጽግናው ባለስልጣናት በአካባቢው የጸጥታ አካላት መሰማራታቸውን ገልጸው መንፈሳዊ ተጓዦችም የደህንነት ስጋት እንዳይሰማቸው በመገናኛ ብዙሃን መግለጫና ማረጋገጫ በሰጡ ተመሳሳይ ወቅት ነው። አባዱላ፣ ታታና ቪትስ ተሽከርካሪዎች ላይ ነው ከገዳሙ ሲመለሱ የነበሩ መንገደኞች ታፍነው ተወስዷል የተባለው። በተጨማሪም ለግል ስራ ሲጓዝ የነበረ ሎቤድ የተሰኘ ከባድ የጭነት ተሽከርካሪ ላይም አጋቾች ቁጥራቸው ያልታወቀ መንገደኞችን አፍነው መውሰዳቸው ተነግሯል። ጥቂት የማይባሉ ሰዎች ደግሞ በአካባቢው ከነበረው እገታ ሮጠው አምልጠዋል ተብሏል። በተመሳሳይ ዕለት የመንግስት የጸጥታ ኃይሎች በተሰማሩበት በዚሁ ስፍራ አጋቾቹ ከአማራ ክልል ወደ አዲስ አበባ ሲያቀና የነበረ የጭነት ተሽከርካሪ ሹፌር መሰል እገታን ለመሸሽ ሲል ከጥቃት ፈጻሚዎችም ለማምለጥ ሲሞክር በከፈቱበት ተኩስ ተመቶ ወዲያው ህይወቱን ማለፉም በዘገባው ላይ ተመላክቷል። በእርግጥ መሰል እገታና ግድያ የተለመደ አዲስ ነገር መሆን ካቆመ ሰነባብቷል። በተለይ ግን ከአዲስ አበባ በዚህ መስመር ወደ አማራ ክልል በሚወስደው መንገድ ላይ የሚፈጸመው ተግባር ይፋዊ ሆኗል። ሰዎች በገፍ እየታገቱ ደብዛቸው የሚጠፋበት፣ መንግስታዊ ድጋፍና ተሳትፎ እንዳለው በሚያረጋግጥ ሁኔታም በመንግስት ባንኮችም የእገታ ገንዘብ ልውውጥ የሚደረግበት ሁነት ነው ያለው። ከአማራ ክልል ወደ አዲስ አበባ ሰዎች እንዳይገቡ ይከለክል የነበረው የእነ አቶ ሽመልስ አብዲሳ አስተዳደር አሁን ይህንን ቀጥተኛ ክልከላውን በመተው በመሰል መንገድ ሰዎች እንዳይንቀሳቀሱ እያደረገ ይሆን የሚል ጥያቄ የሚያነሱ ሰዎች መሰማት መጀመራቸውም ለዚህ ይመስላል። ትናንት ከአዲስ አበባ 50 ኪሎ ሜትር እንኳን በማይሞላ ስፍራ ላይ በኦሮሚያ ክልል ከጫንጮ ወጣ ባለ ቦታ ደርባ ሲሚንቶ መንገድ ሙሎ ፋርም ሰርቪስ ውስጥ የነበሩ ሰዎች ታግተው መወሰዳቸው መዘገቡም ይታወሳል። ሩሲያ የአውሮፓ ህብረት ፕሬዝደንትን የያዘ አውሮፕላን ላይ የፈጸመችው ተግባር እያነጋገረ ነው። የህብረቱ ፕሬዝደንት የሆኑትን ቮንደር ላይንን የያዘው አውሮፕላን ጂፒኤስን አስተጓጉላለች። የአውሮፓ ህብረት ኮሚሽን ቃል አቀባይ እንዳሉት ከሆነም ፕሬዝደንቷ በደቡባዊ ቡልጋሪያ በማረፍ ላይ ሳሉ የጂፒኤስ መታወክ እንደገጠማቸው ጠቅሰው ሆኖም በሰላም አርፈዋል ብሏል። ከቡልጋሪያ ባለስልጣናት የተሰጠን መረጃም በሩሲያ የተደረገ ጣልቃ ገብነት መሆኑ ጥርጣሬ አለም ብሏል። ፋይናንሻል ታይምስ በስም ያልጠቀሳቸው ባለስልጣናትን ዋቢ አድርጎ እንደዘገበው የፕሬዝደንት ቮንደር ላይን አውሮፕላን አብራሪዎች የወረቀት ካርታ በመጠቀም ነው አየር ማረፊያ ላይ አውሮፕላኑ እንዲያርፍ ያደረጉት። የአውሮፓ ህብረት ኮሚሽን ዛቻና ማስፈራሪያ የሩሲያ አፍራሽ እርምጃ የተለመደ አካል ነው ያለ ሲሆን ድርጊቱ የመከላከያ አቅማችንን እንድናጠናክርና ዩክሬንን እንድንደግፍ የገባነው ቁርጠኝነት ያበረታታልን ብሎታል። ድርጊቱን ተከትሎ የህብረቱ የመከላከያ ኮሚሽነር የአውሮፓ ህብረት የጂፒኤስ ጣልቃ ገብነት የሚለይ ተጨማሪ ሳተላይት ወደ ዝቅተኛው የምድር ምህዋር እንደሚልክም ተናግሯል። የቡልጋሪያ መንግስት በበረራው ወቅት ወደ አውሮፕላኑ የዳሰሳ ስርዓት መረጃ ሲደርስ የነበረው ሳተላይት ከአገልግሎት ውጭ ሆኖ እንደነበርም አረጋግጧል። የሀገሪቱ መንግስት ባወጣው መግለጫ የበረራው ደህንነት ለማስጠበቅ የአየር ቁጥጥር አገልግሎት የምድር አሰሳ መሳሪያዎችን በመጠቀም አፋጣኝ አማራጭ ማቅረቡንም ገልጿል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለፋይናንሻል ታይምስ መረጃውን የተሳሳተ ነው የሚል አጭር ምላሽ ሰጥተውበታል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁን ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።